ሃሩን ቲዩብ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የሃሩን ቲዩብ ታዳሚያን እንደምን ውላችኋል? እንደምን አምሽታችኋል? ዛሬ አንድ ልዩ ፕሮግራም ይዘንላችሁ መጥተናል። የዛሬው ፕሮግራማችን ከአክፍሮተ ኃይላት እንቅስቃሴ ጋር የተያያዘ ነው። የአክፍሮተ ኃይላት እንቅስቃሴ የሚያደርጉት ደግሞ በልጆች ላይ ነው። የተቸገሩ ተማሪዎችን በመርዳት እነርሱን በህፃንነታቸው መዝሙር እንዲዘምሩ ሲያደርጓቸው የሙስሊም ልጆችን። ይህ የሆነው ደግሞ 100% ማለት በሚቻል መልኩ ሙስሊም በሆነው በባቲ ላይ ነው። በባቲ ላይ እነዚህ ሚሽነሪዎች ለህፃናት ተማሪዎች ደብተር፣ እስክሪብቶ፣ የተለያዩ የሚያስፈልጓቸውን ነገሮች በመስጠት እንቅስቃሴ ያደርጋሉ። መስጠታቸው ባልከፋ፣ ነገር ግን እነዚህን ሙስሊሞች በአንድ አዘጋጅተው የተለያዩ የሙዚቃ መሳሪያዎችን በማዘጋጀት እንዲዘምሩ ያደርጓቸዋል። እስኪ አብረን
የጉልጉል ልጆች ደግሞ ሁለት እየሆኑ ኢምራን።
በጣም የሚያሳዝን ነው። ባቲ ላይ በርካታ ሙስሊም ባለበት እነዚህን 200 የሚሆኑ ተማሪዎች በየወሩ እርዳታና ድጋፍ በማድረግ እምነታቸውን እንዲቀይሩ ወይም ደግሞ እምነታቸውን እንዲሸረሽሩ የማድረግ ስራዎችን ይሰራሉ። ይህንን የተመለከቱ ሂዳያ Islamic Center ጉዳዩ ቢያሳስባቸው ቢያስጨንቃቸው እነርሱም እንዳቅማቸው ድጋፍ በማድረግ 15 ተማሪዎችን በመያዝ የተለያዩ የምግብ የተለያዩ እርዳታና ድጋፎችን እያደረጉ ይገኛሉ።
ሂዳያ ኢስላሚክ ማዕከል በባቲ ከሚገኘው አቡዘር መረዳጃ ጋር በመተባበር ኸይር ስራዎችን እየሰሩ ይገኛሉ። እስኪ አሁን ደግሞ እነሱ የሰሩትን ኸይር ስራ እንመልከት። መልካም።
ሰላም አለይኩም ወረሕመቱላህ ወበረካቱ። ቢስሚላህ አልሐምዱሊላህ ረቢል ዓለሚን ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ሂዳያ Islamic Association ማህበራቶች እንዴት ናችሁ? ሰላም ናችሁ? እኛ አልሐምዱሊላህ ደህና ነን። ይህ የምታዩት ፕሮግራም ከባቲ አቢዘር መረዳጃ ማህበር የተካሄደ በእናንተው ብር ለአይታሞች የተሰጠ ሲሆን ይሄውና ይሄ መረጃ እስኪ እንዲሆናችሁ በማለት ነው። በ2 ወር ያው 6000 ብር ይሰጠናል ከሂዳያ Islamic Association። እናም ብዙ ብዙ ነገር ይደረግልን። አዎ በእርግጥ በ2 ወር 6000 ብር ይደርሰናል። ይሄ 6000 ብር ግን ያው አብዛኛዎቹን አላደረሰም እና ከቻላችሁ ቢጨመር የሚል ነው። ዛሬ ላይ ግን ይሄ በተላከው ገንዘብ እኒህን ልጆች ሰጥተናቸዋል ማለት ነው። እስኪ ወንድሞች ይሄ ከሂዳያ Islamic Association የተሰጣችሁ ለማረጋገጫ ያክል ይሄንን ዱቄት ወስዳችኋል አይደለ? አንድ 10 ኪሎ ዱቄት ለአንድ ሰው እና 3 ሊትር ዘይት ደርሷችኋል። ደርሷችኋል? እሺ በቃ እናመሰግናለን። ሰላም አለይኩም ወራህመቱላህ። መውሰድ ትችላላችሁ።
መልካም፣ እንግዲህ ሁለቱን ተከታትለናል። እዚህ ላይ ዋናው ትልቁ ነገር እነዚህ ሚሽነሪዎች ምን አደረጉ የሚለው ብቻ ሳይሆን በእኛ በኩል ምን እየሰራን ነው፣ ምን እያደረግን ነው የሚለው ነው። ምክንያቱም እነርሱ የሙስሊሙን ማህበረሰብ ችግር የተለያዩ ክፍተቶች በመጠቀም ሙስሊሙን ከእምነት ለማስወጣት ከእምነቱ እንዲላላ በመጪው ትውልድ ላይ ጭምር እየሰሩ ይገኛሉ። እኛስ ምን እያደረግን ነው የሚለው አሳሳቢው ነገር ነው። ይህንን አስመልክቶ ከሂዳያ ኢስላሚክ ማዕከል ያህያ ኢብን ኑህ የሚያስተላልፈው መልእክት።
አዎ፣ ከዚህ በፊትም አንተ ጋር በተደጋጋሚ ያነሳነው ሀሳብ ነው እና ሙስሊሞች በብዛት በሚኖሩባቸው ቦታዎች ሳይቀር በከፍተኛ ሁኔታ እየተንቀሳቀሱ ይገኛሉ። Normally መስበካቸው ምን ማለታቸው እንደ ሀገር እንደ ህግ ይችላሉ። ነገር ግን እኛ ወገኖቻችንን ከዛ የኩፍር አደጋ እንዴት ታድገናቸዋል የሚለው ግን ነገ አላህ ፊት የሚያስጠይቀን ነገር ነው። እነኚህ ሰዎች ከላይ በቪዲዮም እንዳሳየኸው አንተም ባቲ ላይ ነው። ለምሳሌ ይሄኛው church ውስጥ ነው፣ ቤተክርስቲያን ውስጥ ነው። ለህፃናቱ እገዛ ይደረግላቸዋል፣ ዱቄትና ዘይት ይሰጣቸዋል። የዛን ጊዜ ግን ወስደው ያስተምሯቸዋል፣ በዛ ወቅት ማለት ነው። ያንን ነገር ለመስጠት በሚያደርጉበት ጊዜ እነሱን ተማሪዎችን ደግሞ ያዘምሯቸዋል። Something ችግር ነው እንግዲህ የራበው ሰው የቻለውን ያክል አድርግ የተባለውን ያደርጋል እና በሆዳቸው ነው ቁማር የሚጫወቱት ማለት ነው። እነኚህን ህጻናት የመርዳት ኃላፊነት ግን ሙስሊሙ ነው የነበረበት። ሙስሊሙ ከዛ የኩፍር አደጋ መታደግ መቻል አለበት። በአጠቃላይ ባለኝ መረጃ መሰረት 200 ናቸው። 15ቶቹን ለመያዝ ሞክረናል በሂዳያ እስላማዊ ማዕከል አማካኝነት። ነገር ግን አቅማችን ውስን ነው። ሁሉንም ብንይዛቸው ደስ ይለናል። አንድ ቦታ ባቲ ብቻ አይደለም። ይሄ ባቲ አንድ example ነው፣ አንድ ምሳሌ ነው። በየቦታውም ደግሞ ተመሳሳይ case ኦች አሉ። እነዚህን ነገሮች መታገል የምንችለው ጠንካራ ተቋም ሲኖረን ነው። ሂዳያ የቻለውን ያክል ጥረት እያደረገ ነው፣ እየለፋ እየታገለ ነው። ከዚህ ጋር እንደምትመለከተው እነኚህን ልጆችም ምን አድርገናል? ዘይትና ዱቄት እነሱ የሚሰጧቸውን ነገሮች አድርገናል። በቋሚነትም ደግሞ እነዚህ ልጆች ዲናቸውን የሚማሩበትን መንገድ ለማመቻቸት እየሞከርን ነው። ከዛ በተጨማሪ ደግሞ ትምህርት በሚከፈትበት ሰዓትም ደግሞ የደብተር እገዛ ይደረግላቸዋል። ያ የደብተር እገዛ ደግሞ በእኛ አማካኝነት እንዲሰጥም አድርገናል። 50 ተማሪዎችን 50ዎቹን ዘንድሮ እኛ መስጠት ችለናል። አልሐምዱሊላህ። Next ብዙ ብር አይደለም፣ በአቅማችን ልክ ግን በቻልነው ልክ እያንዳንዳችን የምናደርጋት contribute የምናደርጋት የምናዋጣት ነገር ግን ለነዛ ሰዎች ትልቅ ነገር ነው። አንተ ለምሳሌ ወይኔ የምናዋጣት በአመት የምናዋጣው 1000 ብር በአመት ሊሆን ይችላል። በአመት የምናዋጣው 1000 ብር፣ በወር የምናዋጣው 100 ብር ለእነኛ ሰዎች ህይወታቸውን ይቀይራል፣ ከኩፍር ይታደጋቸዋል። ለእኛ ቀላል ነች። የማኪያቶ ወይንም የሻይ ሂሳብ ልትሆን ትችላለች። አጠራቅመናት የቀን ማኪያቶ ማለት ነው። በቀን 3 ብር ማኪያቶ ብንጠቀም በወር 90 ብር ነው። ያችን ብር ግን ለእነኚህ ሰዎች ብንሰጣቸው ግን እነኚህ ሰዎች ግን ለ2 ወር ለ3 ወር የሚጠቀሙበትን ዘይት ገዛንላቸው ማለት ነው። ስለዚህ ከኩፍር ታደግናቸው ማለት ነው indirectly። ስለዚህ የእኛን ቅንጦት በትንሹ መገደብ ብንችል እነኚህን ወንድሞቻችንን መታደግ፣ እነኚህን እህቶቻችንን መታደግ፣ እናቶቻችንን መታደግ እንችላለን ከኩፍር አደጋ። ስለዚህ በቻልነው መጠን እንደነዚህ አይነት መልካም ስራዎች ላይ contribute በማድረግ፣ በማገዝ፣ በመደገፍ እንቅስቃሴ እናድርግ የሚል ሀሳብ ነው ያለኝ። ኢንሻአላህ መልእክትም ነው ማስተላለፍ የምፈልገው ማለት ነው።
አዎ፣ ቀደም ሲል ያህያ እንደገለጸው ነው። አዎ፣ ሚሽነሪዎች አሁንም በተለያዩ አካባቢዎች የሚያደርጉትን ዘመቻ አላቆሙም። ስለዚህ መፍትሄው እነርሱ ይህንን አደረጉ ብለን ልንወቅሳቸው አንችልም። እነሱም ህገ መንግስቱ በፈቀደላቸው መሰረት ያገኙትን አጋጣሚ ያገኙትን እድል በገንዘባቸው በጊዜያቸው መስዋዕትነት በመክፈል ከእምነት ለማስወጣት ጥረት እያደረጉ ነው። ትልቁ ቁም ነገር እኛስ ለእምነታችን ለዲናችን ምን እያደረግን ነው የሚለው ነው።
በመሆኑም እነ ያህያ Islamic Center የሚሰሩትን ስራ በማገዝ ወገኖቻችንን ከኩፍር ለመታደግ የተቸገሩትን መርዳት እንችላለን። ለዚህም ደግሞ ከስር የሚታየው account ተቀምጦላችኋል። በዚህ በቀጥታ በማስገባት ቀጥታ አካውንቱን ተጠቅሞ ልክ አንዳንዶች ምናልባት በ group በመነየት በምናምን ልታደርጉ ትችላላችሁ። ነገር ግን ሀገር ቤት ላሉ ዘመዶቻችን በሐዋላም ስንልክ አካውንቱን በመስጠት ሐዋላ ለሚሰሩ ሰዎች እንዲላክ ማድረግና ደረሰኙ ማረጋገጫ እንዲልኩልን ማድረግ እንችላለን። ስለዚህ አሁንም ለእነዚህ ወገኖቻችን ከስር በተቀመጠው አካውንት በመርዳት ሂዳያ Islamic ማዕከል የሚያደርገውን ስራ የበለጠ እንዲያጠናክር ማድረግ እንችላለን። በዚህ በባቲ ብቻ ሳይሆን በሌሎች አካባቢዎችም የሚሰራቸው ስራዎች ስላሉ ለዛ እገዛ እንዲሆን ሁላችንም የራሳችንን ሚናና አስተዋጽኦ ማድረግ ይኖርብናል ማለት ነው። ይህንን ስናደርግ ነው የሚሽነሪዎችን ሴራና ተንኮል ልናከሽፍ የምንችለው፣ መጪውንም ትውልድ ልንታደግ የምንችለው። ሁላችንም ኃላፊነታችንን በአግባቡ መወጣት ስንችል ነው ሌሎች በኢስላምና በሙስሊሞች ላይ የሚፈጽሙትን ደባና ተንኮል ልናከሽፍ የምንችለው። አለበለዚያ ግን በኢኮኖሚ አቅማቸው በመደራጀት ያላቸውን አቅም ሁሉ በመጠቀም ሙስሊሙ ማህበረሰብ ከእምነቱ ለማስወጣት የሚያደርጉት ጥረት እንዲሳካ ይሆናል ማለት ነው። ያ እንዳይሆን ደግሞ ሁላችንም የየድርሻችንን ልንወጣ ይገባል የሚለውን ለማሳሰብ ነው። ሂዳያ Islamic Center የሚሰራቸው የተለያዩ ስራዎች አሉ። እነሱን ለመደገፍ በእነዚህ አካውንቶች የምንችለውን ያህል ንያ በማድረግ ሁላችንም ሚናችንን እንድንወጣ በአላህ ስም አደራ ለማለት እወዳለሁኝ። ያሉብን ክፍተቶች፣ ችግሮቻችን ብዙ ናቸው። ነገር ግን ሁላችንም የአቅማችንን ያህል ጠጠር መወርወር ከቻልን ለነገ አኺራ ቤታችን ያማረ የሰመረ በዱንያም ህይወታችን ላይ አላህ ሱብሓነሁ ወተዓላ ባወጣነው ልክ መልካም ነገሮችን ይገጥመናል፣ በላኦችን ይከላከልልናል ኢንሻአላህ። ስለዚህ ሁላችንም ከሂዳያ Islamic ማዕከል ጎን በመቆም የምንችለውን ያህል አስተዋጽኦ እንድናደርግ አማንላለሁ። በቀጣይ ሌሎች የሂዳያ ፕሮጀክቶችን ይዘንላችሁ እንቀርባለን። ለአሁን በዚህ ፕሮጀክት ድጋፍ እንድታደርጉ የሚሰሩ ስራዎችን ደግሞ ለእናንተው እንደዚሁም በተጨባጭ ለማስረጃ እንዲሆኑ እናቀርብላችኋለን ኢንሻአላህ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ሃሩን ቲዩብ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የሃሩን ቲዩብ አዲሱን ዩቲዩብ ቻናላችን ሃሩን ቲዩብ ቁጥር 2ን subscribe እንድታደርጉ በአክብሮት ጋብዛችኋለሁኝ። ሃሩን ቲዩብ 2 ብላችሁ ትጽፋላችሁ። ሃሩን ቲዩብ 2 ብላችሁ ስትጽፉ ይሄ ይመጣላችኋል። ከዚያ subscribe ካደረጋችሁ በኋላ የደወል ምልክቷን ትጫናላችሁ። All የሚለውን ሁለት ጆሮዋ እስክትመጣ እስክትጠቁር ድረስ ይህንን ታደርጋላችሁ። ወይንም ደግሞ ከማንኛውም ቪዲዮ ከስር ቀይ subscribe የሚለውን እሱን ከተጫናችሁ በኋላ የደወል ምልክቷን በመጫን ሁለት ጆሮ እስኪመጣ ድረስ በማድረግ subscribe ማድረግ ትችላላችሁ። አዳዲስ ፕሮግራሞች እንድትጫኑ ወዲያው ይደርሳችኋል። ጀዛኩሙላህ ኸይር፣ እናመሰግናለን።
ሃሩን ቲዩብ።